ብሏል። ለታሪክ የሚቀመጥ ማለት ነው። ማን የቀጠረ አለ? የቀጠረ ጉራጌ አለ? ወላይታ አለ? የአርባ ምንጭ ሰው አለ? እዚህ በጥይት ጭንቅላት አናትን እያፈረሰ፣ በድሮን እየበታተነ፣ በጀት እያጓራብ፣ በታንክ እየጨፈለቀ መጀመሪያ ራስን ሳታድን ኢትዮጵያ ኢትዮጵያ ኢትዮጵያ፣ ይሄ ትክክል አይደለም ብዬ ነው ያልኩት። ጋሽ መሳፍንትን እንደዚህ ሄዶ ጫካ ድረስ ሄዶ መጽሐፍ አስይዞ መስቀል አስይዞ ነው ያስማራል ያስማላቸው እዛው እዛው ያሉበት ቦታ ድረስ ሄዱ። ስለዚህ አሁን ያን መሐላ እንዴት ያፍርሱ? እነ መከታውም ቢሆን እንዴት ያፍርሱት? ያን መሐላ መከታውም እንደዚሁ በሃይማኖት አባቶች ነው የያዘው። ከሲስተማቸው የተነሳ እዚህ አንድ የማህበረ ቅዱሳን ቄስ አለ። ለአቡነ ሉቃስ እኔ ባደረጉት ጀግንነት ቤት ይገዛላቸው። ቤት ማለት ጸሎት አሁን ሰው ቤት ከሚሆኑ፣ ግለሰቦች ቤት ከሚሆኑ፣ የሰው እጅ ከሚያዩ ቤተ ጸሎት ቤተ ክርስቲያን ብናደርግላቸው፣ አብሯቸው የሚኖሩ አንድ ሁለት ካህናት መነኮሳት ቢኖሩ፣ ጸሎታቸውን እየጸለዩ እያስተማሩ እያቆረቡ እንዲኖሩ ብዬ በመረጃ ቴሌቪዥን ስንቴ ነው የተናገርኩት? በቴሌግራም ስንቴ ነው የተናገርኩት? ስንቴ ነው በቲክቶክ ስንቴ ነው የተናገርኩት? እዛ ያሉትን ታላላቅ ሰዎች ስንቴ ነው የላኩት? አንዳቸውም አልመጡ። ጋሻ አዲሱ አበበ፣ ጋዜጠኛ ጋሻ አዲሱ አበበ ልኬዋለሁ። ዶክተር አለማየሁ ልኬያለሁ። የሞዓ ተዋህዶን አንድ ካህን ዘመድ አላቸው፣ እሱን ልኬያለሁ። ቨርጂኒያ ያለ ዶክተር አባ ገብርኤልን ልኬያለሁ። አንዳቸውም ምንም አላሉኝም። አንዳቸውም አልመለሱልኝም። ብፁዕ አባታችን ሲደውሉልኝ እኔ ምን ላርግ ታዲያ? እዛ ወይ እርሶ ኮሚቴ ያቋቁሙና የባንክ አካውንት ይከፈትና ህዝቡ ሊረዳዎት ዝግጁ ነው ብያቸው ነበር። እሳቸውን እንቅ አድርገው ብፁዕ አቡነ ሉቃስ ይመጣሉ እያሉ ሲሸቅሉባቸው ከርመው፣ እየሰሙኝ ከሆነ ብፁዕ አቡነ ሉቃስ እንዲሰሙኝ ነው። ዛሬ ብፁዕ አቡነ ሉቃስ ይመጣሉ መጥታችሁ ተባረኩ ብለው ለሞርጌጃቸው መክፈያ፣ ለሙዳይ ምጽዋታቸው፣ ለኪሳቸው ሲሉ እሳቸውን መሸቀያ ለማድረግ ይህን እድል ይህን አስመለጧቸው። ምክንያቱም ብረት እንደጋለ ነው መቀጥቀጥ ብዬ ማለት ነው። ብፁዕ አባታችን ብረት እንደጋለ ነው መቀጥቀጥ። አዎ፣ ጊዜው ካለፈ በኋላ እኔም አልጮህም የሰውም ስሜት ይወርዳል ስላቸው ለካስ እሳቸውን ባሰሩበት አስረው ነው። ልክ ህዝባዊ ድርጅቱ ሲቋቋም ቀጥታ ደውለው ከማን ጋር ያገናኟቸዋል? ከእስክንድር ጋር፣ ከማጋ ከመከታው ጋር፣ ከማጋ ከመምህር የሚባለው ጋር ያገናኟቸውና አንድ ሆንን ሁላችሁም፣ አዎ፣ ጎንደር ዘመነ ምናምን፣ አዎ፣ በአጠቃላይ አዎ፣ እንዴት ደስ ይላል። እግዚአብሔር አሁን አንድ ያድርግላችሁ፣ ጸሎት ላድርግላችሁ አሉና ጸሎት ያደርጉላቸዋል። ብፁዕ አባታችን የነገሩኝን ነው የምነግራቸው። አንተ እኮ ነህ አምጥተህ አንድ ያልሆኑም ውሸታቸውን ነው ስትለኝ ያበድኩት። እንዴት እኔን ያታልላሉ? አዳምጡኝ። ይኸው ብፁዕ አቡነ ሉቃስ አሉ። እነዚህ አታላዮች ሊቀ ጳጳሱን ለማታለል ወደኋላ አላሉ። ሃይማኖት የሌላቸው፣ የአምልኮ መልክ ያላቸው አጭበርባሪዎች ቃለ ምዕዳን ቡራኬ ይዘው ያንን እነ ሀብታሙ አያሌው በኢትዮ 360 ሊያጮሁት ነበረ። ይኸው ብዙ አባታችን ደገፉት ምናምን ደገፉት ብለው ሊሰሩ ፖለቲካ ሊሰሩ ነበር። የተዘጋጁ መነኮሳት ሁላ ነበሩ። የተዘጋጁ መነኮሳት ነበሩ ሊያጯጩ፣ ካህናት ነበሩ፣ ሼኮች ነበሩ። ግን እኔ ጣልቃ ገብቼ አልኩኝ። ብፁዕ አባታችንም መጥተው በጣም የሚያሳዝን ነገር ነው። ምን አይነት ወራዳነት ነው? ምን አይነት ስግብግብነት ነው ነው ያሉት። እነ እስክንድር ነጋ፣ እነ ሀብቴ ወልዴ፣ እነ ኮሎኔል ፋንታሁን ሙሀባው፣ እነ ሀብታሙ አያሌው፣ እነ መከታው ማሞ፣ እነ ማስረሻ ሰጤ፣ እነ መምህር ምንተስኖት፣ እነ መስፍን ሊቀ ጳጳሱን ሳይቀር ነው ያጭበረበሩት። አልጠቅሰውም አልጠቅሰውም። የማህበረ ቅዱሳን ካህን የሆነ እዚህ አሜሪካን ያለ፣ ለራስ ያልሆነ፣ ለቤተሰብ ያልሆነ፣ ለሀገር የማይሆን እስክንድርን በመውደድ እስክንድርን በማፍቀር ብቻ አዎ እኚህን ሰው እኚህን አባት ሁላ ማኖ ለማስነካት የጣሩ ናቸው። ስለዚህ መከታው ማሞንና ጋሽ መሳፍንትን ሀብቴ ወልዴን እሺ ካለ ሀብቴ ወልዴን የሚፈታ ቢኖር፣ ካህን የሚፈታ ጳጳስ ቢኖር፣ ይሄ እስክንድር ያስማላቸውን መሐላ እግዚአብሔር ይፍታ ፈትቼዋለሁ ብሎ የሚፈታ ሰው ካለ ጎንደር አንድ ይሆናል። ጎንደር ያሸንፋል። ጎንደር በአንድ እዝ ይመጣል። ጎንደር ወደ ህብረት ይመጣል። ሌላ ሌላ ጥርጣሬ ምንድን ነው? እኔ አከሸፍኩት ይሄንን። ጎንደር ድል የለም አለ ብለው እነ ዶክተር ደረጀ፣ እነ ሚኪ ራያ፣ እነ ማነው አሉ፣ ሀገር እያዛሉ በቃ እነ ማን ነው አያሌው መንበር ይኸው ዘመድኩን ጎንደር ድል የለም ብሎ ጻፈ ብለው ጮሁ። ምን አሉ? ምን አሉ? አዎ የለም፣ ጎንደር ደም ነው እያለቀሰች ያለችው። ጎንደር ደም ነው እየተፋች ያለችው። ጎንደሮች ያጧቸው የሊቃውንት የሞተው የተገደለው ማን እንደገደለው የማይታወቅ የተገደለው ሊቅ እነ የኔታን የሚተካ ነበር። እነ የኔታን እዝራን የሚተካ። ይሄ ጥበብ ነው። ይሄ በ system በዘዴ የተደረገ ነው። ጎንደር ሊቃውንቶቿን እያጣች ነው። ጎንደር ገበሬ እያጣች ነው። ጎንደር ነጋዴዎቹ ነቅለው ወጥተው ሄደዋል። ደብዳቤ ደርሶኛል። 500,000 አምጣ፣ 5 ሚሊዮን አምጣ ተብሎ አማሮቹ ተነጥለው ወጥተው አዲስ አበባ ተሰደው ተሰደው አልቀዋል። ተሰደው አልቀዋል። ለምን ደፈር ብለን አንነጋገርም? ለምን አናወራም? ከአክሱም ለቀህ እንደመጣው ከጎንደርም አማራ ለቆ እየወጣ ነው የምለው ለዚህ ነው። ለዚህ ነው። ወዲያው ምን አደረጉ? የደረጀ ልጅ ተሰዋ። ይኸው የደረጀ ልጅ ተሰውቶ አለኝ። ደግሞ የእስክንድር አጎቱ አለ፣ የአጎቱ ነው የአክስቱ ልጅ ሩዋንዳ ያለው አንድ እርኩም አፍንጫ ረጅም ሰው እያለ ቴዲ አፍሮን ግጥሜን ወስዶብኛል ከሷለሁ የሚል ትሰሙታላችሁ በኋላ። ወንደሰን ተክሉ ገብረ ጻድቅ ነው ገብረ ሐና የሚባል የእስክንድር ዘመድ አለ። እዛ ኡጋንዳ ተቀምጦ ከኢትዮ 360 ጋር የሚሰራ ጋሻ ሚዲያ የሚባለው ማለት ነው። ከጥቁር ውሻ ውለዱ አለ። ይኸው የደረጀ ልጅ ሞቶ ዘመድኩን ጎንደር ድል የለም ትግል የለም ይላል። ትግል የለም አላልኩም እኔ፣ ድል የለም፣ ድል አልተደረገም፣ ድል አይደለም ነው ያልኩት። ከእኔ በኋላ እስቲ አንድ ቀን ቆይተዋል፣ የት እንደገቡ ታይቷል። እግዚአብሔርስ ዝናብ አውጥቶ ዶፉን ባያወርድ ኖሮ፣ ዶፉን ባያዘንብ ኖሮ ያ ሁሉ ፋኖ አልቋል ነበር። ያለ ጥናት፣ ያለ ጥናት፣ ያለ ወታደራዊ እውቀት የአማራን ፋኖ እዚህም እኮ ልዩ ኃይል ሆኖ የሚሞተው ይሄ ብአዴን አሰልፎ አድማ ብተና ብሎ የሚሞተው አማራ ነው። ሚኒሻ ተብሎ የሚሞተው አማራ ነው። የጎንደር አማራ ነው። ሚኒሻው መሬት አለው፣ ሚስት አለው፣ ልጆች አሉት። ፋኖዎቹ ልጆቹ ናቸው። መከላከያ መጀመሪያ ሚኒሻና ፋኖን አዋግቶ ሚኒሻ ሞቶ፣ መገን መጀመሪያ አድማ ብተናንና ፋኖን አዋግቶ አድማ ብተና ሞቶ ፋኖ ሞቶ መጨረሻ ላይ እኮ ነው መከላከያና ፋኖ የሚገናኙት። መጀመሪያ አማራ አልቆ መጀመሪያ አማራ ሞቶ ነው። ሚኒሻው ሲሞት ምን ይሆናል? ሚስት ያለ ባል ትቀራለች። ልጆች ያለ አባት ይቀራሉ። መሬቱን የሚያርሰው ይጠፋል። ልጆቹን የምታበላው ስታጣ ሚስት ልጆቿን ይዛ ልመና ትወጣለች። ሴተኛ አዳሪ ትሆናለች። መሬቱ ብቻውን ሲቀር ላይ የተቀመጡት ደግሞ ድቅል ማንነት ያላቸው ጸረ አማራ ኃይሎች ናቸው። እነሱ ደግሞ መሬቱን አማራ ላልሆነ ኃይል ይሰጡታል። በ system መሬትህን ነቅለህ ወጣ ማለት ነው። ነቅለህ ወጣ ማለት ነው። ስለዚህ ይመራል፣ የምናገረው ነገር ይመራል። ቁጭ ብለህ ግን ስመው፣ አዳምጠው፣ መልሰህ አዳምጠው። አያችሁ፣ ኮሶ ይመራል ግን ያሽራል። እናቶቻችንም ለዚህ ነው ዶሮ ማታ ዶሮ ማታ ዶሮ ማታ ዶሮ ማታ ዶሮ ማታ እያሉ ዶሮ ማታ ትበላለህ። አሁን ዝም ብለህ ቢመርህ፣ አሁን ዝም ብለህ ቢመርህም ጠጣው የሚባለው የሚመራውን ካልጠጣ ፈውስ አያገኝም። እኔም እንደዛ ነው እያደረኩ ያላችሁት። እኔ እንደዛ ነው። አሁን ደስ የሚለው ሸርሽሬ ሸርሽሬ እኔ ላይ ዘመቻ የሚከፍተው ጥቂት ሰው ነው፣ ጥቂት ሰው ነው። እኔ ሙቀት እየለካው ነው። በነገራችን ላይ በጣም ጥበበኛ ነኝ። በጣም መሀይም ነኝ። ሱሬ ነው እንግሊዝኛ የሚያስተምረኝ ብዬ ስልህ ዝም ብለህ እውነትም እንዳይመስልህ። አንዳንድ ጊዜም ደግሞ ጠርጥር። እኔ ሶስት መጽሐፍ ያለኝ ሰው ነኝ። ሶስት መጽሐፍ ያለኝ ሰው ነኝ። የአዲስ አበባ ዩኒቨርሲቲ የክብር ሰርተፊኬት የሰጠኝ ሰው ነኝ። እኔ ዝም ብዬ መሀይም ነኝ ምናምን ምናምን ስልህ ውሸት እንዳይመስልህ። 12 ዓመት ተምሮ ዶክተር ለመባል ጣር ያየው የቡርባክስ ዶክተር እኔ ቁጭ ብዬ ጠፍጥፌ፣ እግዚአብሔርን ካልፈራው ጠፍጥፌ ድጋሚ እሰራዋለሁ። በድፍረት ነው የምነግርህ። ዛሬ ኦርቶዶክሳውያን የሚሰሟቸውን መዝሙሮች የዲያቆን እንግዳ ወርቅ፣ የዲያቆን የቀሲስ እንግዳ ወርቅ፣ የነ ታዲዮስ፣ የነ አዜብ፣ የነ ዘመድኩን የደረሳቸው ዘመድኩን ሰንበት ተማሪዎች ሲዘምሩት እኔ ነኝ የሰራሁት ማለት እስኪ ልበል እንዴ እያልኩኝ፣ አሁን እዚህ ሚካኤል ሄደን የሚካኤል መዝሙር ሲዘምሩ የኔ እኮ ግጥም ነው፣ የኔ ዜማ ነው ለማለት እስክጓጓ ድረስ ዝም ብዬ አይደለም፣ ዝም ብዬ አይደለም። ውሻ ነኝ ስል በቃ ውሻ ጭራ ምናምን ያለ ውሻ እኮ አይደለሁም። ለምን እንደምናገረው ይግባ። እብድ ነኝ ምናምን ብዬ እብድ እብድ ሲጫወት በቃ ዘባራቂ ነው ብለህ አፍህን አትክፈት። ስማ፣ ልሽጥ እንዲህ ነን፣ እንዲህ ነን፣ እንዲህ ነን፣ እንዲህ ነን ብለው እላይ የሚዘፍኑት እኔ ምንም አላውቅም ብዬ ስቀርብ ውሸት እንዳይመስል ማለት ነው። ውሸት እንዳይመስል። ኃጢአት የግል ነው፣ ግን በሌላው ውሸት እንዳይመስል። በደንብ አስምሩበት። በደንብ በደንብ አስምሩበት። የሚመር ነገር ነው የምነግራችሁ። የሚመረውን ነገር መዋጥ የግዴታ ነው። ካልዋጣችሁ አትፈወሱ። ዘመድኩን እንደዚህ ሆነ፣ እንደዚህ ጎንደር እንደዚህ አለ ያላልኩት ማቸዋል። አሁን እንዲህ በጻፍኩት አንድ ሰው ብቻ ነው የዛቻ ቃል እንኳን የነገረኝ። ቆይ ለጥፍላችኋለሁ። አሜሪካን ሀገር ያለ አንድ ሽሬዋል። እኔ ደመቀ ዘውዱ ጸረ አማራ አቋም እንዳለውና ምን እንደሚሰራ አውቃለሁ። ከዛ ምን አደረግኩኝ? የዛሬ 3 ዓመት ብልጭ አደረግኩኝ። ደመቀ ዘውዱ እንደዚህ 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 ብዬ ስል 99.9% ህዝቡ ጮኸብኝ። ገና ጫጉላ ሽርሽር ላይ ናቸው። ግራ ቀኙን አያዩም። አዲስ ፍቅር ነው በቃ ምናምን ምናምን እንትን ብሏል። 12 የፌዴራል ፖሊሶች ሞቱ። ስንት ጀግና ጎንደሬ ግን ስንት የጎንደር አማራ ኮሎኔል ደመቀ ዘውዱን አድናለሁ ብሎ ተጨፈጨፈ፣ ሞተ። ደመቀ ዘውዱ ዛሬ investor ነው። ደመቀ ዘውዱ ዛሬ ያለው ህንፃ፣ ደመቀ ዘውዱ ዛሬ ያለው ሀብት፣ አባቱ ትግሬ ነኝ ልጄ ትግሬ ነው ብለው በትግራይ ቴሌቪዥን ቀርበው እየተናገሩ አማራ አይደለም በቃ የኛ ነው ብሎ የወልቃይት አለቃ አድርጎ አስቀምጦታል።